بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ صالح الفوزان حفظه الله ورعاه في كتابه من أصول عقيدة أهل السنة والجماعة، درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه الله تعالى رحمة واسعة. يقول الشيخ رحمه الله إن شاء الله ማለት ነው። ዛሬ የምናነሳው ከ من أصول عقيدة أهل السنة والجماعة ኪታባችን የምናነሳው أسماء الفرقة الناجية ومعناها የሚል ይሆናል ማለት ነው። أسماء ስሞችን በተመለከተ يعني ማን ነው የሚጠቀስበት የሆነ ርዕስ ነው አሉ። እንግዲህ ትናንትና ማለት ነው የ الفرقة الناجية ሲባል የተፈለገው أهل السنة والجماعة እንደሆነ የሚለውን ርዕስ ብዙ መሳላዎችን ውስጥ ላይ ሸኽየው ሸኽ ሰሊሕ ፈውዛን حفظه الله በመጥቀስ ማለት ነው ብዙ ነጥቦችን አንስተን አውርተናል። አሁን ደግሞ ማለት ነው أسماء الفرقة الناجية يعني ومعناها የሚል የሆነ ርዕስ ነው። أسماء ስሞችን በተመለከተ የሚናገር የሆነ ርዕስ ነው አሉ። الفرقة የቡድንን ማለት ነው ስያሜን ወይም ደግሞ ስሞችን በተመለከተ፣ الناجية ነፃ የምትወጣ የሆነችውን ቡድን ስያሜ በተመለከተ የሚናገር የሆነ ርዕስ ነው አሉ። أسماء ስሞችን በተመለከተ ነው። الفرقة الناجية ነፃ የምትወጣ የሆነችውን ቡድን يعني የእነሱን ስሞችን በተመለከተ የሚናገር የሆነ ርዕስ ነው። ومعناها እንደዚሁ ደግሞ ማለት ነው ጽንሰ ሀሳባቸውንም በተመለከተ የሚናገር የሆነ ርዕስ ነው አሉ። ومعناها ማለት ጽንሰ ሀሳቡ የአህሉ ሱና ወልጀማዓ ብዙ አይነት ስያሜ ያላቸው የነዛን ስሞችን በከፊሉ በትንሹ የሚጠቅሱበትና እንደዚህ ደግሞ ማዕናዋንና ጽንሰ ሀሳቧን ደግሞ የስያሜያቸው الفرقة الناجية ሲባል ምንድነው ትርጓሜው ትርጉሙን ማለት ነው በተመለከተ የሚያጠነጥን የሆነ ርዕስ ነው አሉ ማለት ነው። ثم قال الشيخ رحمه الله لما كانت هذه الفرقة هي الفرقة السالمة من الضلال አሉ። لما ጊዜ ማለት ነው كانت በነበረች ጊዜ ያሉ ማለት ነው። لما ጊዜ ማለት ነው كانت በነበረች ጊዜ يعني ወይም ደግሞ كانت በሆነች ጊዜ ማለት ነው። لما ጊዜ كانت በሆነች ጊዜ هذه الفرقة ይቺ ማለት ነው ቡድን በሆነች ጊዜ هذه ይቺ እኮ ማለት ነው الفرقة ይቺ ቡድን በሆነች ጊዜ بمعنى الفرقة الناجية ተብላ የምትጠራው የሆነችው ቡድን በሆነች ጊዜ هي እሷ በሆነች ጊዜ الفرقة السالمة من الضلال الفرقة ቡድን በሆነች ጊዜ السالمة ሰላም የምትሆነው ማለት ነው። ሰላም የምትሆነው ቡድን በሆነች ጊዜ من الضلال ከጥመት ማለት ነው ሰላም የምትሆነው ቡድን በሆነች ጊዜ ተጠለበ الأمر አሉ። ተጠለበ አስፈለገ ወይም ደግሞ አስፈላጊ ሆነ الأمر ጉዳዩ ማለት ነው። ተግባባን አይደለ? الأمر ማለት ጉዳዩ ነገሩ ያኔ ማለት ነው ሸአኑ ማለት ነው ጉዳዩ አስፈላጊ የሆነ ማለት ነው። ስለሷ ማወቅ ጉዳዩ በጣም አስፈላጊ የሆነ معرفة ማወቁ አስፈላጊ የሆነ أسمائها ስሞቿን ማለት ነው ማወቁ በጣም አስፈላጊ የሆነ ነገር ሆነ። ምክንያቱም ከጥመት ማለት ነው የምትድነው አንዷ ቡድን ስለሆነች الفرقة الناجية ስለሆነች ከጥመት የምትድነው እሷ በሆነች ጊዜ ተጠለበ الأمر ጉዳዩ ማለት ነው ሁኔታው ማለት ነው የዚህ ማለት ነው የፊርቀቱ ናጂያ ሁኔታ በጣም አስፈላጊ አደረገው። ምንን معرفة ማወቅን አስፈላጊ አደረገ። أسمائها ስሞቿን ማወቁ ማለት ነው። ስሞቿን ማወቁ በጣም አስፈላጊ ነገር ሆናሉ። وعلاماتها እንደዚህ ደግሞ ማለት ነው ምልክቶቿንም ማለት ነው። وعلاماتها ምልክቶቿንም ማወቅ በጣም አስፈላጊ ነገር ሆናሉ። ለምንድነው ስሞቻቸውን ማወቅ የተፈለገው? وكذلك ምልክቶቻቸውን ማወቅ የተፈለገው ለምንድነው? ليقتدى يعني ማነው ليقتدى بها ليقتدى እንዲመሩባቸው ወይም እንዲከተሉባቸው بها በሷ ማለት ነው። በምን በ الفرقة الناجية ተብላ በምትጠራው በሆነችው ቡድን ማለት ነው። በእነሱ ሰዎች እንዲከተሉ ወይም ደግሞ ሰዎች እነሱን የእሷን መንሃጅና የእሷን ጉዞ እንዲከተሉ እሷ የምትከድበትን الفرقة الناجية የሚጓዙበት የሆነውን መንሃጅና መንገድን እንዲገቡና ማለት ነው እንዲከተሉ ተብሎ ስማቸውን ማወቅና وكذلك ምልክቶቻቸውን ከሌሎቹ ከጥመት አንጃዎች የሚለዩባቸውን ምልክቶች ማወቅ በጣም አስፈላጊ የሆነ ነገር ሆነ። من الصوفية والأحباشية والأشاعرة والصوفية والخوارج والجهمية والمعتزلة والأشاعرة ከነዚህ ሁላ ጥመት አንጃዎች የሚለያቸው የሚለዩበት የሆነ ምልክት አለና ያንን ምልክትና ስማቸውን ማወቁ አስፈላጊ ነገር ሆናሉ። فلها ለሷ እኮ ማለት ነው ለማን ለ الفرقة الناجية ለዚህ ነፃ ለምትወጣ ለሆነችው ቡድን أسماء عظيمة አሉ። أسماء ስሞች አሏት አሉ። عظيمة ታላላቅ የሆኑ ስሞች አሏት።
ትልልቅ የሆኑ ስሞች አሏት ማለት ነው። የተከበሩ ታላላቅ ስሞች አሏት። يعني ማነው ብዙ ስማቸው ስሞቿ ብዙ يعني ቢሆኑ يعني ተሰሚዎቹ ብዙ መሆናቸውን አይጠቁሙም። يعني ማነው الفرقة الناجية፣ أهل السنة والجماعة፣ أهل الحديث والأثر፣ أهل السنة፣ السلفية إلى آخره ሲባሉ يعني ማነው أهل الكتاب وأهل السنة እያሉ ሲጠሩ ስማቸው አንዳንድ ሞኞችና አላዋቂ የሆኑ ሰዎች ምን ይላሉ? አይ ይሄ ሁላ ይኸው أهل السنة والجماعة አንድ ነን ይላሉ። ነገር ግን ብዙ እኮ ናቸው እነሱም الفرقة الناجية፣ أهل السنة፣ الطائفة المنصورة፣ فرقة الناجية ይሄ ሁላ የጥመት አንጃ ቡድን ነው ብዙ ናቸው እያሉ የሚሉ ሰዎች አሉ። ይሄ ስህተት ነው። يعني ማነው تعدد الأسماء لا يدل على تعدد المسمى ይላሉ አይማዎች ማለት ነው። ስሙ መብዛቱ ማለት ነው። ስሙ መብዛት ተጠሪው አካል ብዙ መሆኑን አይጠቁምም። ومن الدليل على ذلك በዚህ ላይ መረጃችን ምንድን ነው? أسماء الله وصفاته أسماء الله وصفاته የአላህ ስምና ባህሪያቶች። አሁን መሰለን አላህ غفور رحيم ودود يعني ማለት ነው عزيز እያልን خبير ብዙ ስም አለው አይደለ? إذن አላህ ብዙ ስም ስላለ በእነሱ አባባል እኮ አላህ ያኔ ከአንድ በላይ አልፎ ብዙ ሊሆን ነው። ይሄ ደግሞ ማነው? تعالى الله عن ذلك አላህ ከዚህ ነገር የጠራ ነው። يعني هو الأحد الواحد المتفرد እሱ ብቸኛ የሆነ ጌታ ነው። አንድ የሆነ ጌታ ከመሆኑም ጋር ግን ስሞቹ ብዙ ናቸው። ስለዚህ تعدد الأسماء لا يدل على تعدد المسمى ይሄ قاعدة مطردة ነው። በደንብ አድርጋችሁ ልትይዙት ይገባል። ስያሜ መብዛቱ የተሰየሙ የሆኑ አካል ብዙ መሆኑን አይጠቁምም። ስለዚህ እዚህ ላይ الفرقة الناجية ም ሲባል፣ أهل السنة والجماعة ም ሲባል፣ أهل الحديث والأثر ሲባል፣ وكذلك السلفيون ወይም السلفية ተብላ ስትጠራ يعني ማለት ነው ብዙ መሆናቸውን አይጠቁምም። ሁሉም ነው السلفية ም أهل السنة ናቸው። أهل السنة ዎችም الفرقة الناجية ናቸው። ሁሉም የተያያዘ ነው። ወደ አንድ ተጠሪ ወደ አንድ ስያሜ ማለት ነው የሚዞሩ የሆኑ ስሞች ናቸው። إذن فلها ለነሱ እኮ ለዚች ለአህሉ ሱና ወልጀማዓ أسماء عظيمة ታላላቅ ማለት ነው ስሞች አሏቸው። تميزت የተለየችበት የሆነ بها በሷ ማለት ነው በዛች ስያሜ የተለየችበት የሆነ من بين መካከል ማለት ነው من بين መካከል سائر በቀሩት ማለት ነው እኔ الفرق በቀሩት ማለት ነው በጥመት አንጃዎች መካከል የተለየችባቸው የሆኑ ስያሜዎች አሉ። من بين سائر الفرق ከቀሩት ማለት ነው ከጥመት አንጃዎች መካከል የተለዩበት የሆነ ምን አለ ቡድን አለ እያለ ነው። من بين سائر الفرق ከቀሩት ማለት ነው ካሉት ከጥመት አንጃዎች ማለት ነው ቡድኖች የተለየችበት የምትለይበት የሆነ ምን አላቸው ስሞች አሏቸው፣ ታላላቅ ስሞች አሏቸው እያሉ ነው። ومن أهم هذه الأسماء ومن أهم በጣም አሳሳቢ ከሆነው هذه الأسماء ከነዚህ ስያሜዎች እንደ አሳሳቢዎቹ ነው የጠቀሱት እዚህ ላይ እንጂ በጠቅላላ አይደለም። ومن أهم እንደው በጣም አሳሳቢ أفعل التفضيل ነው። ومن أهم በጣም አሳሳቢ ከሆኑት ማለት ነው هذه الأسماء ከነዚህ ስሞች በጣም አሳሳቢ ተብለው ከሚጠሩት ማለት ነው አሳሳቢ ስሞች ተብለው ከሚጠሩት والعلامات ከምልክቶችም በጣም አሳሳቢ ከሆኑት ምልክቶችና አሳሳቢ ከሆኑት ስያሜዎች أنها يعني ብዙ ስያሜዎች አሏት። አሳሳቢ የሆነው ነው ዘይ أنها ይቺ ቡድን እኮ الفرقة الناجية الفرقة ቡድን ናት። الناجية ነፃ የምትወጣ የሆነችው ቡድን ናት አሉ። ይቺ ቡድን أنها ይቺ እኮ ማለት ነው أهل السنة والجماعة الفرقة ቡድን ተብላ ትጠራለች። الناجية ነፃ የምትወጣው የሆነችው ቡድን ተብላ ትጠራለች አሉ። ይሄ እንግዲህ አንድ ስያሜ ነው ማለት ነው። ይሄ አሳሳቢ የሆነው ስያሜ ነው። وكذلك ትልቅ የሆነው ማለት ነው ምልክታቸው ነው። والطائفة ሁለተኛው ስያሜያቸው ደግሞ والطائفة ቡድን ተብለው ይጠራሉ። المنصورة ተረጅ የሆነችው ቡድን ተብለውም ይጠራሉ። والطائفة ቡድኖች ማለት ነው። المنصورة ተረጅ የሆነችው بمعنى الله تبارك وتعالى የሚረዳት የሆነ ቡድን ተብለው የሚጠሩ ማለት ነው። ሶስተኛው ስያሜ ደግሞ أهل السنة والجماعة أهل السنة የሱና ባልተቤቶችና والجماعة በሐቅ ላይ አንድ የሆኑ የተሰባሰቡ يعني ማለት ነው ቡድኖች ተብለው ይጠራሉ። أهل السنة والجماعة ተብለው የሚጠሩ የሆኑ ምን አሉ يعني ስያሜ አላቸው ማለት ነው። ለምን أهل السنة ተብሎ እንደተጠሩ يعني ወደፊትም ይገለጽልናል። أهل السنة ተብሎ የተጠሩት لتمسكهم بالسنة والجماعة ተብሎ የተጠሩት መልእክተኛውም عليه الصلاة والسلام ጠርቷቸዋል። الجماعة ብሎ ጠርቷቸዋል። ጀማዓ ያሉት ለምንድን ነው? ሐዲስ ላይ እንደመጣው ማለት ነው لاجتماعهم على الحق በሐቅ ላይ አንድ ስለሆኑ والجماعة ተብሎ ተጠርተዋል። ስለዚህ أهل السنة والجماعة ተብለው ማለት ነው ይጠራሉ። ይህም ስያሜ ያላቸው። ومعانيها ጽንሰ ሀሳቧና መዓናዋ እኮ ደግሞ አሉ። ومعانيها ማለት ጽንሰ ሀሳቧና ومعانيها ማለት ጽንሰ ሀሳቧ ወይም ደግሞ አሁን ዋና ዋናዎቹን የጠቀሱት الفرقة الناجية አንድ ስም፣ والطائفة المنصورة ሁለት፣ وأهل السنة والجماعة أهل السنة والجماعة የሚለው ሶስት ስያሜዎችን ጠቅሰዋል። እዚህ ላይ ሶስት ስያሜዎችን ጠቅሰዋል ሸኽየው ማለት ነው። نعم ሶስት ስያሜዎችን ጠቅሰዋል ማለት ነው። خيرا ስለዚህ እዚህ ላይ የሚጠቁመን ነገር ምንድነው ነው?
ማዕናቸው ሊፈቱ ነው። ومعانيها ጽንሰ ሀሳቧ ደግሞ ትርጓሜዋ፣ ومعانيها ጽንሰ ሀሳቧ كما يلي ልክ እንደሚለጥቀው ነው አሉ። كما ልክ ማለት ነው يلي እንደሚለጥቀው ማዕናቸው ይብራራሉ፣ ይገለጻሉ አሉ። አንደኛው أنها الفرقة الناجية፣ أنها ይቺ እኮ ማለት ነው من أسمائها من أسماء أهل السنة والجماعة ከአህል ሱና ወልጀማዓ ማለት ነው ስያሜ الفرقة الناجية ነፃ የምትወጣው የሆነችው ቡድን ተብለው ይጠራሉ። الفرقة ቡድን ተብለው ይጠራሉ። الناجية ነፃ የምትወጣው የሆነችው ቡድን ተብለው ይጠራሉ። ይሄ ስያሜ የተያዘው የት ነው ነው? እኔ የጥመት አንጃዎች الفرقة الناجية ተብሎ መጠራት የለም፣ ቢድዓ ነው። الفرقة الناجية ብሎ መጠራት ራሱ ቢድዓ ነው፣ አዲስ ፈጠራ ነው እያሉ የሚናገሩ ቂልና ሞኛ ሞኞች አሉ። ይሄ ማለት ነው ቂልነታቸውን የሚጠቁመው እንጂ الفرقة الناجية የሚለው ስያሜ ቀጥታ ማለት ነው استنبطها العلماء يعني من قول النبي صلى الله عليه وعلى وسلم في حديث الافتراق كلها في النار إلا واحدة ብለው ከተናገሩበት ከሆነው ሐዲስ استنباط አድርገው ነው አኢማዎች ለአህል ሱና ወልጀማዓዎች ማነው ስያሜ ያደረጉት ማለት ነው። ስለዚህ እዚህ ላይ ማነው እኔ ከስሞቻቸው ያኔ ማለት ነው አንዱ ስያሜ الفرقة الناجية ነፃ የምትወጣ የሆነችው ቡድን ተብለው ይጠራሉ። أي ማለትም الناجية من النار ማዕናዋን ሊፈቱ ነው። الفرقة الناجية ብሎ ማለት ምን ማለት ነው? أي ማለትም ትርጓሜው እኮ الناجية ነፃ የምትወጣ ማለት ነው። من النار ከእሳት ማለት ነው ነፃ የምትወጣ ማለት ነው። الناجية ነፃ የምትወጣ ማለት ነው። من النار ከእሳት ነፃ የምትወጣ የሆነችው ቡድን ማለት ነው የተፈለገበት ነው። ለምንድን ነው ያኔ ከእሳት ነፃ ትወጣለች ብለን ያልነው? ቀጥታ ከሐዲስ ተደግፈን ነው። ሐዲስ አለ ከመልእክተኛው عليه الصلاة والسلام የጸደቀ የሆነ ሳቢት የሆነ የተረጋገጠ የሆነ ሐዲስ ስላለ ነው። حيث እና ማለት ነው። حيث ማለት ተዕሊልያ ናት እዚህ ላይ حيث እና استثناها الفرقة يعني الناجية من النار ብለን የፈሰርነው እኮ ወይም ደግሞ الفرقة الناجية ተብሎ ያኒ የተጠራችው በዚህ ስያሜ የተጠራችው ለምንድን ነው? حيث እና استثناها استثناء አውጥተዋታልና። استثناء ማለት ምን ማለት ነው? ፍልቅታ ማውጣት ማለት ነው። ሁሉም የእሳት ነው ካሉ በኋላ ሲቀር ማለት ነው። بأداة الاستثناء በ استثناء أداة ማለት ነው። እኔ በ استثناء ነው ወይም ደግሞ ሲቀር በሚለው ማለት ነው ገለጻ ገልጸዋታል ማለት ነው። አውጥተዋታል ማለት ነው። ሁሉም የእሳት ነው አንድ ሲቀር ብለዋልና يعني كلها في النار إلا واحدة ሲሉ إلا أداة استثناء ብለው ይጠሯታል ኑሐቶች ማለት ነው። በነሑ ቃኢዳ መሰረት إلا የሚለው أداة استثناء የ استثناء ና ያኒ ሲቀር የሚለውን ማዕና የምትጠቁም የሆነች ቃል ናት። كلها في النار ሁሉም የእሳት ነው ካሉ በኋላ إلا የሚለው ምንድነው? ሲቀር ማለት ነው። واحدة አንዷ ስቀር ብለው መልእክተኛው عليه الصلاة والسلام من بين سائر الفرق الهالكة ከሚጠፉት ከጠፉት ከሆኑት የጥመት አንጃዎች መካከል ለይተው ማለት ነው አውጥተዋታል። ስለዚህ ከዚህ ስያሜ ምናሉ አኢማዎች الفرقة الناجية ነፃ የምትወጣ የሆነችው ቡድን ብለው ጠሩ ማለት ነው። ስለዚህ ስማቸው ከሐዲሱ ነው የተያዘው፣ ሳቢትና የጸደቀ የሆነ ነገር ነው። በዚህ ማነው الفرقة الناجية ተብሎ ቢጠራም ያኔ ማለት ነው አዲስ ስያሜ ማምጣት አይደለም ነው። እና حيث استثناها ያኔ ማለት ነው ሲቀር ብለው ስላወጧት ነው። النبي صلى الله عليه وعلى وسلم መልእክተኛው صلى الله عليه وعلى وسلم ስላወጧት ነው። لما ጊዜ ማለት ነው ذكر ባወሱ ጊዜ الفرق الفرق ማለት የጥመት አንጃዎችን ባወሱ ጊዜ ማለት ነው። يعني حديث الافتراق ተብሎ ይጠራል። ሐዲሱ حديث الافتراق የመለያየት ወይም የተለያዩበት የ افتراق ሐዲስ እኔ افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق هذه الأمة على 73 فرقة كلها في النار إلا واحدة ብለው የተናገሩበትን ሐዲስ ነው። حديث الافتراق ተብሎ ይጠራል። ስለ ልዩነት የተወሳበት የሆነ ሐዲስ ስለሆነ ማለት ነው። ኸይረን ስለዚህ እዚህ ላይ ማለት ነው መልእክተኛው عليه الصلاة والسلام ምን ብለዋል ማለት ነው? استثناء ስላወጧት ነው። መቼ لما ጊዜ ማለት ነው ذكر ባወሱ ጊዜ الفرق ቡድኖችን ማለት ነው የጥመት አንጃ የሆኑ ቡድኖችን ባወሱ ጊዜ الرسول صلى الله عليه وعلى آله وسلم استثناء አውጥቷታል። ሁሉም የጥመት አንጃ የእሳት ነው ካሉ በኋላ አንዷ ስቀር ብለው ስላሉ ከዚህ ነው የተያዘው አሉ። قال ብለዋሉ وقال ብለዋሉ መልእክተኛው صلى الله عليه وعلى آله وسلم كلها في النار إلا واحدة ብለው መልእክተኛው عليه الصلاة والسلام ተናግሯል። كلها ሁሉም ማለት ነው። وستفترق هذه الأمة على 73 فرقة ብለው ካሉ በኋላ ያኒ ማነው በ73 ይከፋፈላሉ ካሉ በኋላ ምን አሉ? كلها في النار ሁሉም ማለት ነው የእሳት ነው። ያኒ إلا ስቀር እንጂ واحدة አንድ ስቀር እንጂ ማለት ነው አንዷ ቡድን ስቀር አንዲቱ يعني ليست في النار ማለት ነው። يعني ማለትም إلا واحدة ብለው ሲናገሩ يعني ይፈልጋሉ መልእክተኛው عليه الصلاة والسلام በዚህ ንግግር ليست አይደለችም ማለታቸው ነው። في النار ውስጥ አይደለችም። النار በእሳት ውስጥ አይደለችም። እሳት ማለት ነው የምትገባ አይደለችም፣ ከእሳት ነፃ ናት ማለት ነው የፈለጉበት ይላሉ መልእክተኛው፣ ያኒ የመልእክተኛውን عليه الصلاة والسلام ንግግር ሲፈቱት ማለት ነው። خيرا። ስለዚህ እዚህ ሐዲስ ተይዞ ነው الفرقة الناجية ተብላ የተጠራችው ብለው እያሉ ነው። ስለዚህ የጸደቀ የሆነ ስያሜ ነው ማለት ነው። ሌላው የጥመት አንጃ ሁላ الفرقة الهالكة ተብሎ ማለት ነው ይጠራሉ ማለት ነው። የወደሙ የሚጠፉ የሆኑ ማለት ነው የጥመት አንጃ ቡድኖች ተብለው ይጠራሉ የቀሩት ማለት ነው። ሁለተኛ ደግሞ ማለት ነው አህሉ ሱና ወልጀማዓ ከሚለዩበት አንዱ ያኒ ማለት ነው أنها እሷ እኮ ማለት ነው ከመንሃጃቸው ከሌሎቹ ከጥመት አንጃዎች ማለት من بين سائر الفرق من بين سائر الأهواء والبدع ከቀሩት ማለት ነው የጥመት አንጃዎችና ከቢድዓ አንጃዎች ያኒ ማለት ነው የሚለያቸው መለያ أنها እሷ እኮ ማለት ነው ይቺ አህሉ ሱና ወልጀማዓዎች ወይም ደግሞ الفرقة الناجية تتمسك بكتاب الله وسنة رسوله وما كان عليه السابقون الأولون من المهاجرين والأنصار يعني ማለት ነው። ይሄ ነው ትልቁ መለያ ማለት ነው። ትልቁ መለያ ይሄ ነው። أنها እሷ እኮ ማለት ነው አህሉ ሱና ወልጀማዓ تتمسك አጥብቃ ትይዛለች አሉ። تتمسك ማለት አጥብቃ ትይዛለች بكتاب الله በ الله سبحانه وتعالى ማነው ኪታብ በቁርአን አጥብቃ ትይዛለች። وسنة رسوله وسنة በሱና ደግሞ ማለት ነው በሐዲስ رسوله በመልእክተኛው عليه الصلاة والسلام ሐዲስ በመልእክተኛው عليه الصلاة والسلام ንግግር ማለት ነው በሐዲሳቸው አጥብቃ ትይዛለች። وما በነገር ደግሞ ማለት ነው كان በነበሩበት በሆነው ነገር عليه በዛ በነገሩ السابقون أي السالفون ማለት ነው። سابقون ማለት ምን ማለት ነው? سالفون ማለት ነው። بمعنى متقدمون ማለት ነው። ተቀድመው والسابقون الأولون ብሎ الله تبارك وتعالى የተናገራቸው ያኒ ሶሐቦች የነበሩበትን ነገር አጥብቀው ይዛሉ። ያኒ ማለት ነው። ስለዚህ وما كان የነበሩበትንም ነገር ይዛሉ። عليه በዛ በነገሩ ላይ السابقون ቀዳሚዎች الأولون የመጀመሪያዎቹ ቀዳሚዎች يعني السابقون في الإيمان በእምነት ማለት ነው ቀዳሚ የሆኑት ማለት ነው። የመጀመሪያ أول المؤمنين على الإطلاق هم الصحابة የመጀመሪያዎቹ አማኞች በስድነት ማለት ነው በ إطلاق ማለት ነው። أول المؤمنين ማን ናቸው? ሰሃቦች ናቸው። ስለዚህ الله تبارك وتعالى እንዳለው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه ብሎ وأعد لهم جنات تجري من تحتها الأنهار خالدين فيها إلى آخر الآيات ይናገራል ማለት ነው። الله تبارك وتعالى ስለነሱ ሲገልጽ ማለት ነው። ስለዚህ አህሉ ሱና ወልጀማዓ የሚለያቸው ምንድነው? በቁርአን ይዛሉ፣ በሐዲስ ይሰራሉ። ከዛ ደግሞ وما كان ባሉበት ነገር ላይ عليه በዛ በነገሩ ላይ السابقون ቀዳሚዎቹ الأولون የመጀመሪያዎቹ ቀዳሚዎች የነበሩበትን ማለት ነው ይሰራሉ። የመጀመሪያዎቹ ቀዳሚዎች ማን ናቸው? من المهاجرين والأنصار من بيانية ናት። من المهاجرين እነዚያ የመጀመሪያዎቹ ቀዳሞች ማን ናቸው? ከሙሃጅሮች። ሙሃጅር ተብለው የተጠሩት ለምንድን ነው? لأنهم هاجروا وتركوا بلادهم يعني مكة يعني لأجل الدين يعني وانتقلوا إلى المدينة يعني ማለት ነው ዲናቸውን ለዲን ሲባል አገራቸውን የተወለዱበትን አገር ትተው ወደ መዲና ስለተጓዙ ሙሃጅር ተብለው ይጠራሉ። የመልእክተኛው عليه الصلاة والسلام ሰሃቦች በሁለት ይከፈላሉ። المهاجرين والأنصار ማለት ነው። የመዲና ሰዎች አንሷር ይባላሉ። እኔ ከመካ ተነስተው ደግሞ ወደ መዲና የሄዱት ሙሃጅር ተብሎ ይጠራሉ፣ ተሰዳጆች ማለት ነው። ስለዚህ من المهاجرين ከተሰዳጆች የተሰደዱ የሆኑ አካላቶች ለዲን ሲባል ማለት ነው። ሂጅራ እንደሚታወቀው እኔ الانتقال من بلد الشرك إلى بلد الإسلام يعني ማለት ነው እንደቀራ ነው ማለት ነው። الأصول الثلاثة ላይ ማለት ነው። من المهاجرين ከተሰዳጆች ማለት ነው። والأنصار እንደዚህ ነው ማለት ነው። ረጆች ማለት ነው። አንሳር ማለት ዲንን ማለት ነው የረዱ እኔ ማነው የመዲና ሰዎች سكان المدينة መዲና ላይ የተቀመጡት ሰዎች የመዲና ሰዎች ምን ይባላሉ? አንሳር ይባላሉ ማለት ነው። የመልእክተኛው عليه الصلاة والسلام ሰሃቦች ማለት ነው። አንሳር ብለው የጠሯቸው መልእክተኛው عليه الصلاة والسلام ናቸው። لأنهم በፊት አውስና ኸዝረጅ ተብለው በሁለት ተከፋፍለው ነበር የሚጨፋጨፉት። መጨረሻ ላይ ማነው መርሃ ሰለም አንሷር ናቸው ብለው ጠሯቸው። يعني ማነው لأنهم نصروا الله ونصروا نبيه صلى الله عليه وعلى وسلم አላህንም ያኒ ማነው መልእክተኛው ሰለምንም እስልምናን ስላገዙና ስለረዱ ያኒ ሙሃጅሮችንም ስላገዟቸው ምን ተባሉ? አንሳር ብለው ጠሯቸው ማለት ነው። نعم الله تبارك وتعالى ቁርአን ላይ ማለት ነው والذين آووا ونصروا ይላል። ያኒ አንሳሮችን ሲያነሳ የመዲና ሰዎችን ሲያነሳ والذين آووا እነዛ ያስጠጉት ሰዎች ونصروا የረዱት አካላቶች ይላቸዋል። ማንን ነው እንደዚህ የሚላቸው? አንሳሮችን ማለት ነው። ስለዚህ من المهاجرين والأنصار ከሙሃጅሮችና ከአንሳሮች ማለት ነው ያኒ السابقون الأولون የመጀመሪያ ቀዳሚዎች የነበሩበትን ማለት ነው ሱና የነሱን ፈለግ ይከተላሉ። أما أهل البدع لا يتبعون لا يتمسكون بكتاب الله ولا بسنة رسوله ولا بما كان عليه السابقون الأولون من المهاجرين والأنصار። أهل البدع እሳ የቢድዓ ሰዎች እሳ ያኔ በቁርአን አይይዙም፣ በሐዲስም አይሰሩም። وكذلك ሶሃቦችም السابقون الأولون ባሉበት አይሄዱም። በል ወደ ኋላ በመጣ ሙተፈልሲፍና ማለት ነው ዲኑ ላይ በዋለለ በሆነ አካል علم الكلام وعلم المنطق وعلم الجدل ይህን ቀርቶ اضطراب የፈጠረበት የሆነውን አካል የእነሱን መዛሀብ ነው ተከትለው የሚሄዱት እንመለከታለን ወደፊት ማለት ነው። خيرا حيث قال فيها حيث قال حيث እና ማለት ነው قال ብለዋልና فيها እነሱ ማለት ነው بمعنى ነፃ የምትወጣ የሆነችውን ቡድን ማለት ነው الفرقة الناجية ን በተመለከተ ስላሉ ነው። النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ስላሉ ነው። ምን ብለዋል? يعني ሁሉም የእሳት ነው ብለው አንድ ቡድን ሲሏቸው قالوا يعني ማለት ነው أو قيل يا رسول الله من هي ያች ማናት ብለው ተጠይቀው ነበር። ከዛ ሲመልሱ መልእክተኛው صلى الله عليه وعلى آله وسلم ምን ብለዋል? هم من كان على مثل ما أنا عليه اليوم وأصحابي ብለው መልእክተኛው صلى الله عليه وعلى آله وسلم ተናግረዋልና ማለት ነው። هم እነዛማ ሰዎች አሉ እነዛ يعني ነፃ የሚወጡት ከእሳት ነፃ የሚወጡት ቡድኖች من አካል ነው كان የሆነ አካል ነው على ላይ ማለት ነው مثل በአምሳያ ላይ ያለ የሆነ አካል ነው። ما በነገር አምሳያ ላይ ያለ የሆነ አካል ነው። أنا እኔ ባለሁበት ነገር አምሳያ عليه በዛ በነገሩ ላይ اليوم ዛሬ ቀን ማለት ነው። ዛሬ ቀን እኔ ያለሁበትን ነገር አምሳያ የሚሰራ የሆነ አካል ነው ነፃ የሚወጣው አሉ። وأصحابي እንደዚህ ደግሞ ማለት ነው ባልደረቦችም የኔ ባልደረቦችና ሶሓቦቼ ያሉበት የሆነውን ነገር የተከተለና የሰራ የሆነ አካል ነው ያኒ ማለት ነው الفرقة الناجية ተብሎ የሚጠራው እንጂ ከዚህ ውጭ ማለት ነው መልእክተኛው عليه الصلاة والسلام ያልሰሩትን ሶሐቦች ያልሰሩትን ማለት ነው ሳይዝ ማለት ነው እኔ فرقة الناجية ነኝ ቢል ምንም ፋይዳ አይኖረውም። مجرد الادعاء لا ينفع ብለን እንላለን። ዝም ብሎ መሞገት ብቻ መደረቅረቅ አህል ሱና ነን እያሉ ቢሞግቱም ያኒ ማነው لا ينفعهم ምንም ነገር አይጠቅማቸውም። ልክ كل يدعي وصلا لليلى وليلى لا تقر لهم بذاك ብለው ማለት ነው እንደሚሉት ማነው አኢማዎች ማለት ነው። خيرا ይሄ ነው እንግዲህ መለያቸው። ثم ثالثا ሶስተኛው ደግሞ ማለት ነው أن أهلها بمعنى أن أهلها ማለት የሱና የሐዲስ ባልተቤቶች ወይ ደግሞ فرقة الناجية ተብለው የሚጠሩት ማለት ነው። أن أهلها ማለት يعني ነፃ የምትወጣ የሆነችው ቡድን يعني الفرقة الناجية ተብላ የምትጠራው هم እነሱ እኮ أهل السنة والجماعة أهل السنة የሱና ባልተቤቶች ናቸው። والجماعة እንደዚህ ደግሞ ማለት ነው በሐቅ ላይ የተሰባሰቡ አንድ የሆኑት ናቸው። أهل السنة والجماعة ናቸው። ማንኛዎቹ الفرقة الناجية ብለው ተናገሩ። እና أن أهلها هم أهل السنة والجماعة يعني ማነው የ فرقة الناجية ተብላ የምትጠራው እኮ የሱና ሰዎች هم እነሱ ናቸው። أهل السنة والجماعة أهل السنة والجماعة ተብለው የሚጠሩት ናቸው። فهم እነሱ እኮ ማለት ነው ማን أهل السنة والجماعة ዎች እኮ يتميزون ይለያሉ ማለት ነው። يتميزون ይለያሉ። ከምንድን ነው የሚለዩት? من بين سائر أهل البدع والأهواء ከቀሩት ማለት ነው እስልምና ውስጥ ካሉ የጥመት አንጃዎች የጥመት ቡድኖች يعني ማለት ነው ይለያሉ። يعني ማለት ነው ሱፍያዎች፣ አሕባሾች፣ ሐዳድያ፣ ሐጃዊራ፣ ጀህሚያ፣ ሙዕተዚላ፣ አሻኢራ፣ ኩላብያ፣ ማቱሪድያ እነዚህ ሁሉ የጥመት አንጃዎች አሉ አይደለ? ከነዚህ የጥመት አንጃዎች ማለት ነው ከነሱ ይለያሉ። በምንድን ነው የሚለዩት? بميزتين عظيمتين አሉ። بميزتين በሁለት መለያዎች ማለት ነው። عظيمتين ታላላቅ በሆኑ በሁለት ማለት ነው መለያዎች ይለያሉ። ታላላቅ በሆኑ በሁለት መለያዎች ይለያሉ። ማን أهل السنة والجماعة ተብለው የሚጠሩት ቡድኖች ማለት ነው። بميزتين عظيمتين ታላቅ በሆኑ በሁለት ማለት ነው መለያ ብዙ መለያዎች አሉ። ኪታቢቱ አጠር ያለች ስለሆኑ ሼኽ ሷሊህ አልፈውዛን አጠር አድርገው ስለሆነ ያመጧት አሳጠሩት ነው እንጂ በአምስት ማለት ነው መለያ ይለያሉ አሉ። بميزتين عظيمتين በታላላቅ በሆኑ ማለት ነው መለያዎች ይለያሉ። ማን أهل السنة والجماعة ዎች من بين سائر الفرق ومن بين سائر أهل الأهواء والبدع ከቀሩት ማለት ነው ከጥመት አንጃዎች የሚለያቸው ትልቅ መለያ ነው ይሄ ማለት ነው። በደንብ አድርገን ልናቅ ይገባል መለያቸውን يعني لكي نكون منهم ከነሱ ልንሆን ዘንዳ ማለት ነው። الميزة መለያ الأولى የመጀመሪያቱ መለያ يعني በጣም ዋና ዋና ናቸው እነዚህ በደንብ አድርጋችሁ ተረዱ። ዋናዎቹ መለያ ናቸው። يعني ይሄ የቢድዓ አንጃ ነው፣ ይሄ የሱና يعني ማለት ነው ቡድን ነው ብሎ ለመለየት የሚለየን አንዱ መለያ ይሄ ነው። يعني በእነዚህ ሚዛን እነዚህን ማለት ነው መለያዎች የአህሉ ሱና ወልጀማዓዎችን መለያ በደንብ አድርጎ ያኒ ስንመዝነው በእነዚህ ማለት ስንመዝነው ትክክለኛ ከመጣ نعم هو رجل سني هو رجل من أهل السنة እሱ የአህሉ ሱና ሰው ነው አህሉ ሱና ብለን እንላለን። ከነዚህ ማለት ነው በዚህ ስንመዝነው ግን ከተንሸራተተና ከወደቀ يعني ማለት ነው يعني هذا ليس من أهل السنة ይሄ ከአህሉ ሱና አይመደብም፣ بل هو من أهل البدع والأهواء ብለን እኔ እንረዳለን እንጠነቀቀዋለን ማለት ነው። ኸይረን ስለዚህ የመጀመሪያው መለያቸው የአህሉ ሱና ወልጀማዓ የሚለያቸው ነገር تمسكهم بسنة الرسول صلى الله عليه وعلى وسلم تمسكهم አጥብቀው መያዛቸው ነው። በማን بسنة الرسول صلى الله عليه وعلى وسلم بسنة በሐዲስ ማለት ነው አጥብቀው መያዛቸው ነው። الرسول صلى الله عليه وعلى وسلم በመልእክተኛው عليه الصلاة والسلام ሱና አጥብቀው መያዛቸው ነው። ዋነኛ የሚለያቸው አንዱ መለያ ማለት ነው። እኔ የመልእክተኛው ሰለም ሱና ጥብቅ አድርገው ይዛሉ ማለት ነው። يعني في القول والعمل والاعتقاد በንግግርም ሆነ በስራም ሆነ በእምነትም ሆነ አጥብቀው ይዛሉ ማለት ነው። ይሄን ዋና መለያቸው ማለት ነው። أهل البدع እሳ ነው የቢድዓ ሰዎች እሳ ሱፍያዎች፣ አሕባሾች፣ ጀህምያ፣ ሙዕተዚላ፣ አሻዒራ እነዚህ ኩላብያ፣ ማትሩድያ እነዚህ ሁላ የጥመት አንጃዎች هل يتمسكون بسنة الرسول صلى الله عليه وسلم በመልእክተኛው ሰለም ሱና አጥብቀው ይዛሉ? لا يتمسكون። ስለዚህ አጥብቀው የማይዙ ከሆኑ ليسوا من أهل السنة እነሱ አህሉ ሱና አይደሉም። አህሉ ሱና ካላደሉ ለሳ ደግሞ ምንድነው هم من أهل البدع والأهواء እነሱ የቢድዓ ሰዎች ስሜታቸውን የሚያስቀድሙ የጥመት አንጃዎች ናቸው ብለን يعني ማለት ነው فاحذروهم وحذروا الناس منهم እንላለን። ተጠንቀቋቸው፣ ሰዎችን ማስጠንቀቁ ብለን እንላለን ማለት ነው። እና አንዱ መለያቸው ይሄ ነው። تمسكهم بسنة الرسول صلى الله عليه وسلم በመልእክተኛው عليه الصلاة والسلام ሱና አጥብቀው መያዛቸው ነው ዋና መለያቸው። حتى ድረስ ማለት ነው صاروا እስከሚሆኑ ድረስ أهلها يعني የሱና ባልተቤቶች የመልእክተኛው عليه الصلاة والسلام ሱና ባልተቤቶች እስከሆኑ ድረስ አጥብቀው ግጥም አድርገው ስለያዙ ነው። ከዛ አጥብቀው ሲይዙ ምን ተባሉ? አህሉ ሱና ተብሎ ተጠሩ ማለት ነው። የሱና ባልተቤቶች ተብሎ ተጠሩ። እነዛ የጥመት አንጃዎች ቢድዓን አጥብቀው ሲይዙ አኒ ቢድዓቸውን ይዘው ሲጓዙ አህሉል ቢድዕ እንደተባሉት ሁሉ እነዚህም ደግሞ ያኒ ሙብተዲዖች ያኒ ማነው ቢድዓን አጥብቀው ይዘው አዳዲስ ፈጠራ ሲፈለስፉ ያኒ ማነው አህሉ ሱና ብለው ተጠሩ። ሱናን አጥብቀው ስለያዙ አህሉ ሱና ተብለው ማነው ተጠሩ ማለት ነው። بخلاف በተቃራኒ አሉ ሼኽ ሷሊህ አልፈውዛን حفظه الله بخلاف በተቃራኒ سائر الفرق سائر በቀሩት ተቃራኒ الفرق በቀሩት ማለት ነው የጥመት አንጃዎች ተቃራኒ እስልምና ውስጥ ከሚገኙ የጥመት አንጃዎች ተቃራኒ ማን ናቸው? ሱፍያዎች ማን? አህባሽ፣ ጀህሚያ፣ ሙዕተዚላ፣ አሻዒራ እነሱ ናቸው سائر الفرق ተብሎ የሚጠሩትና በእነዚህ ተቃራኒ አህሉ ሱና ወልጀማዓ ሱናን አጥብቀው ይዘዋል አሉ። فهي ይችማ يعني سائر الفرق ከአህሉ ሱና ውጭ ያሉት ቡድኖች የጥመት አንጃዎች ሱፍያዎች፣ አህባሾች፣ ሙዕተዚላ እነዚህ ሁሉ የጥመት አንጃዎች ማለት ነው። فهي እቺ ቡድንማ تتمسك አጥብቃ ትይዛለች بآرائها በፍልስፍና በአመለካከቷ ማለት ነው። آراء ማለት በአቅሏ ማለት ነው። አቅሏ በሚሰጣቸው ደግሞ በአመለካከታቸው ብቻና ብቻ ነው የሚሄዱት። ቁርአንና ሐዲስን ወደኋላ አድርገው አቅላቸውን ነው የሚያስቀድሙት ማለት ነው። ያኒ ማነው بآرائها በአመለካከቷና وأهوائها በስሜቷና በልብ ወለዷ ማለት ነው። أهواء ማለት ነው በልብ ወለዷ ልብ ወለዳቸውን ስሜታቸውን እያስቀደሙ ቁርአንና ሐዲስን ወደ ኋላ አድርገው ነው የሚከተሉት ማለት ነው። نعم በትክክል ይሄ ትልቅ የሆነ የቢድዓ አንጃ መገለጫ ነው። የሙብተዲዖች መለያ ነው። ስሜታቸውን وكذلك ልብ ወለዳቸውን አመለካከታቸውን አቅላቸውን ነው የሚያስቀድሙት። ይሄ ማለት ነው ራሳቸው እንደተናገሩት አሁን ባለንበት ሰዓት አሁን በቅርብ ሰዓት ያኔ የሰማሁት የሆነ አድዋ አለ። አቡበክር የሚባለው ደግሞ ዶክተር ብለው የሚጠሩት አዲስ አበባ ላይ ያለ የአህባሾች ዋና መሪ ያለ ማለት ነው። እሱ ማለት ነው በጣም ያኔ የወጣለት የጠመመ የሆነ አካል ነው። በጣም የወደቀ የዘቀጠ የሆነ አካል ማለት እሱ ነው። ምን አለመሰላችሁ አቅላችሁን እንደሚያስቀድሙ ማለት ነው። العقل مقدم على النقل ከቁርአንና ከሐዲስ አቅልና አእምሯቸውን እንደሚያስቀድሙ አህባሾች ሱፊያዎች እንደሚያስቀድሙ የምትረዱት እዚህ ላይ ነው። ምን አለመሰላችሁ እዚህ ላይ ማነው አድዎም አለ ማለት ነው። ኢንሻአላህ ያኒ ማነው እልክላችኋለሁ ታዳምጡታላችሁ። እና በጣም የሚገርም ነገር ሆነ ሐዲሱ አለ ሐዲሱ ከመልእክተኛው عليه الصلاة والسلام ጸድቆ ያኒ ማለት ነው በትክክል ጸድቆ እኔ ሰነዱ ሰንሰለቱ ሙተሲል ሆኖ ምንም ሳይቋረጥ عن فلان عن فلان عن فلان ከመልእክተኛው ድረስ ግጥም ብሎ ማለት ነው። አንድም ያኒ ማለት ነው መካከል ላይ ክፍተት ሳይኖር ሐዲሱ ማነው በትክክል ጸድቆ رواة الحديث ሐዲሱን ያወሩት ሰዎች በጣም ደግሞ ሐፊዝ በጣም ያኒ ሸምዳጅ ሆነው ታማኝ ሆነው አለ። በዚህ ሁላ ማለት ነው መስፈርት ተሟልቶ እኔ ስለ አላህ ስምና ባህሪያቶችን በተመለከተ የሚናገር ከሆነ ሐዲሱ يعني አላህ ከአርሽ በላይ መሆኑን وكذلك ለአላህ እጅ መኖሩን እነዚህ የአላህን ስምና ባህሪ በተመለከተ የሚያወራ ከሆነ ሐዲሱ በዚህ ሁላ መስፈርት፣ አሁን እሱ የጠቀሳቸው መስፈርቶች ሐዲስ يعني ተቀባይ ሊኖረው መስፈርቱ ነው። ከመልእክተኛው ሰለም ሰንሰለቱ ቀጥታ يعني ቀጥታ ከመልእክተኛው ሰለም የደረሰ ከሆነ፣ يعني ሐዲሱን ያወሩት ሰዎች ሰንሰለቱ عن فلان عن فلان የሚባሉት እገሌ እገሌ ተብለው የተቆጠሩት ሰዎች ሐፊዝና ሸምዳጅ ከሆኑ፣ تام الضبط ካላቸው፣ ሒፍዛቸው ሙሉ ከሆነ ሐዲሱ በቃ ሶሒህ ነው። የሶሒህ ሐዲስ መስፈርት ይሄ ነው። በዚህ በሶሒህ ሐዲስ መጥቶ يعني ማለት ነው ስለ አላህ ስምና ባህሪ በተመለከተ የሚያወራ ከሆነ አለ፣ ስለዚህ የሚያወራ ከሆነ ምንድነው የምንለው? አቅላችንን የማይገጥም ከሆነ ይላል እዛው ላይ። የሚገርመው ነገር አቅላችንን የማይገጥም፣ የማይስማማው፣ አቅላችን የማይቀበለው ከሆነ መልእክተኛው ዓለይሂ ሰላቱ ወሰላም አላሉትም ብለን ነው እልፍ የምንለው ብሎ ቁጭ አለ ማለት ነው። ሱብሃነላህ። ይሄ ነው እንግዲህ የአህባሾች ትልቅ በቃ ሙሐዲስ ተብሎ የሚጠሩት ማለት ነው። ትልቅ ሐዲስ ላይ ማነው ተፈኑን አለው፣ ሐዲስ ገብቶታል ተብሎ የሚባለው የሆነው አካል ይሄ ነው እንግዲህ ዋና ሸኻቸው ማለት ነው። ምን አይነት የነዘሉ የወደቁ ሰዎች እንደሆኑ ማለት ነው። ሐዲስን ሐታ ፊ እኔ ቡኻሪና ሙስሊም የዘገቡት እንኳን ዘገባ ቢሆን አእምሯችንን ካልገጠመ አንቀበልም አሉ። ሱብሃነላህ ከባድ ነው። ይሄ ማለት እንግዲህ የወጣላቸው የጥመት አንጃ የዘቀጡ በል ማለት ነው አስለም ማለት ነው። ያኒ ለዲን ላይ የዲን ሰዎች እንዳላደሉ ፈጽሞ ማለት ይጠቁማል ማለት ነው። ነዑዙ ቢላህ ኸይረን። ኢዘን እዚህ ላይ እነዚህ የጥመት አንጃዎች ተተመሰኩ ቢአራኢሃ ወአህዋኢሃ ብለው የተናገሩት ሼኽ ሷሊህ አልፈውዛን ሐፊዘሁላህ ትክክለኛ ንግግር ነው። ቢአራኢሃ በአመለካከቷና ወአህዋኢሃ በልብ ወለዳቸው ነው አጥብቀው የሚይዙት አሉ። ወአቅዋሊ በንግግር ማለት ነው። ቃደቲሃ በመሪዎቻቸው ንግግር ማለት ነው። በመሪዎቻቸው ንግግር ነው እንጂ የሚከተሉት የሚይዙት ሐዲስን ፈጽሞ ቢቀረብላቸው አይቀበሉም። ይሄ እንግዲህ የጥመት አንጃዎች የቢድዓ አንጃ መላኒ ማለት ነው መለያ ትልቅ የሆነ ዋነኛው መገለጫቸው ነው አሉ። ፈሄ ይህች እኮ ማነው የጥመት አንጃዎቹ ማለት ነው። ላ ቱንሰቡ አትጠጋም ኢለ ሱነቲ ወደ ሱና ማነው አትጠጋም ማለት ነው። ላ ቱንሰቡ አትጠጋም ኢለ ሱና ወደ ሐዲስ ማለት ነው አይጠጉም። በል አህሉ ሱና ተብለው ማለት ነው አይጠሩም ሲጀመር ስለም ማለት ነው። ምክንያቱም ሱና ከነሱ ማለት ነው የራቁ ስለሆነ ወሱነቱ ፊ ዋዲን ወሁም ፊ ዋዲን አኸር፣ ያኔ ሱና በአንድ ሸለቆ ነው፣ እነሱ ያሉት በሌላኛው ሸለቆ ስለሆነ እንደ ብሎ ይገናኛል። ስለዚህ ቢድዓ የሚሰራ አህሉ ሱና ነቢልም አይታሰብምና ማለት ነው። ስለዚህ ላ ቱንሰቡ ኢለ ሱና ወደ ሱና አትጠጋም አሉ። ወኢነማ ቱንሰቡ አሉ። ወኢነማ ብቻና ብቻ ነው ቱንሰቡ የምትጠጋው እኮ ብቻና ብቻ ነው ኢላ ቢድዒሃ ወደ ቢድዓዋ ነው። አዲስ ወደ ፈበረከችው አዲስ ወደ ፈለሰፉት ወደ ሆነው ቢድዓ ማለት ነው ወደ እሱን የሚጠጉት ማለት ነው። ያኒ ማነው እንግዲህ የአህሉል ቢድዕ ስያሜዎች እዚህ ላይ ነው የሚወጣው፣ ከነዚህ አይወጣም። ኢማ አዲስ ቢድዓ ሲያመጡ አዲስ ፈጠራ ሲፈለስፉ ከድን ላይ የሌለ ነገር አዲስ ሲያመጡ በዛው በቢድዓቸው በስራቸው ያኒ ይሰየማሉ። ወዶላላቲሃ ወደ ወዶላላቲሃ ማለት ወደ ጥመቶቻቸው ደግሞ ማለት ነው ወደ አመጧቸው ወደ ሆኑ ጥመት ይጠጋሉ ማለት ነው። አሁን መሰለን ወደ ቢድዓዎቻቸውና ወደ ጥመታቸው የሚጠጉ የሆኑ ቡድኖች ማናቸው? ከልቀደርየቲ ወልሙርጂአቲ ቀደርያዎችንና ሙርጂአን ይመስል። ቀደርያ ተብላ ተጠራችሁ ለምንድን ነው? ሙርጂአዎች ሙርጂአ ተብሎ የተጠሩት ለምንድን ነው? ቀደርያ ተብሎ የተጠሩት ለምንድን ነው? ነዓም ሊነፊህም አልቀደር ቀደር የለም ብለው ስላሉ ነው። ቢማዕና ኩሉ ሸይን አልአምሩ ኡኑፍ አሉ። ሁሉም ነገር አዲስ ነው። ያኒ ማነው አላሁ ተባረከ ወተዓላ አያውቀውም። ያኒ አላህ የሚያውቀው አሁን ከተከሰተ በኋላ ነው እንጂ በፊት አልቀደረውም አልወሰነውም ይላሉ። ቀደርያዎች ናቸው። ላ ቀደረ ወልአምሩ ኡኑፍ ይላሉ። ውሳኔ የለም ቀደር የለም ያኒ ማለት ነው። ሁሉም ነገር ዱንያ ላይ የሚከሰተው ነገር አላህ አያውቀውም፣ የሚያውቀው ከተከሰተ በኋላ ነው ብሎ ይላሉ። ተዓላ አላሁ ዐማ የቁሉነ ዑልወን ከቢራ አላህ የጠራ ነው ከዚህ ነገር። ምክንያቱም ይሄ ነገር የመኽሉቅ ባህሪ ነው። እኛ የሆነ ነገር የምናውቀው ከተከሰተ በኋላ ነው እንጂ ከመከሰቱ በስተፊት አናውቅም። አላሁ ተባረከ ወተዓላ ግን ያኒ ከመከሰቱ በስተፊት በፊትም አንስቶ ማለት ነው ያኒ ማለት ነው ያውቃል። አላሁ ተባረከ ወተዓላ ሁሉ ነገር ወስኗል። እነሱ ግን ምን ያሉ የለም ብለው ሲሉ ቀደርያ ተብሎ ተጠሩ ማለት ነው። አዲስ ቢድዓ ሲያመጡ ቀደርን በተመለከተ ፍልስፍና ሲጀምሩ ቀደርያዎች ተብለው ተጠሩ ማለት ነው። ወልሙርጂአ ሙርጂአ ተብለው ደግሞ የሚጠሩ አሉ። ሙርጂአ ማለት ሚነል ኢርጃእ ተይዞ ነው። ወሁወ ተእኺር ይላሉ። ኢርጃእ ከሚለው ነው የተያዘው። እሱ ምንድነው? ተእኺር ማዘግየት ማለት ነው። አዘግዮች ናቸው። ያኒ ምንድን ብለው ነው ያኒ አዘግዮች ተብለው የተጠሩት? ሊአነሁም ዩአኺሩነ አልአዕማለ አን ሙሰመ አልኢማን። ያኒ ማን ነው መልካም ስራዎችን ሶላት መስገድ፣ የተለያዩ ኸይር ስራዎችን ከኢማን አይገቡም ነው የሚሉት። ኢማን አይደለም አሉ። ሰውየው ኢማን ማለት النطق باللسان والاعتقاد بالقلب በልቡ መቋጠርና በመላስ መናገር ብቻ ነው እንጂ ሰገደ አልሰገደ ችግር የለውም ብለው ይላሉ። ሰገደም አልሰገደም ችግር የለውም ይላሉ። ይሄ ማለት ነው የሙርጂአዎች ስራውን ወይ ደግሞ ስራን ከኢማን ስላላስገቡት ከኢማን ገለጻ ከኢማንን ሲገልጹ ስራ ከኢማን ይመደባል ስላላሉ እዛ ውስጥ ስላላስገቡት ያኒ ወደኋላ ስላዘገዩት ሙርጂአ አዘግዮች ተብሎ ተጠርተዋል ማለት ነው። ስላዘገዩት እነዚህ ወደ ቢድዓቸውና ወደ ጥመታቸው ነው የተሰየሙት የተጠጉት ማለት ነው። ቀደርያ ሙርጂአ ተብሎ የተጠሩት። أو ወይም ደግሞ إلى أئمتهم ወደ መሪዎቻቸው ደግሞ የሚጠጉ አሉ። ወደ መሪዎቻቸው نعم ወደ መሪዎቻቸው ከሚጠጉት ቡድኖች መሰለን كالجهمية ጀህምያዎችን ይመስል። ጀህምያዎች ጀህምያ ተብላ ተጠራቸው ለምንድን ነው? يعني نسبة إلى جهم إلى قائدها وإلى مؤسسها ጀህም ኢብኑ ሰፍዋን አትርሚዚ أو النيسابوري أو السمرقندي ወደ እሱ ማነው ተጠግተው ነው። ጀህምያዎች ጀህምይ ተብሎ يعني ጀህምያዎች نعم ጀህምያ ተብሎ ቡድኑ የተጠራው ጀህም ኢብኑ ሰፍዋን አትርሚዚ ተብሎ ወደሚጠጋው ወደ እሱ አስጠግተውት ነው። ጀህም ኢብኑ ሰፍዋን አትርሚዚ ወደ እሱ ማነው አስጠግተዋቸው ነው። ጀህም ኢብኑ ሰፍዋን ተብሎ የሚጠራው ሰውዬ يعني እሱ يعني ትምህርቱን በደንብ አድርጎ يعني ነሽር አድርጎ يعني እምነታቸው አንዱ እምነታቸው ምንድነው? يعني يعطلون الأسماء والصفات የአላህን ስምና ባህሪ መነፍየት ነው ማለት ነው። ሙዓጢላ ተብሎ ይጠራሉ። ለአላህ ስምም ሆነ ባህሪ የለውም አሉ ማለት ነው። እነሱ ናቸው ጀህሚያዎች መጀመሪያ የአላህን ስምና ባህሪ ያወገዙት ማለት ነው። የአላህን ስምና ባህሪ ያጸደቅ የሆነ አካል ከነሱ ዘንድ ሙሽሪክ ብለው ያስቡታል። እና ጀህሚያዎች እንደዚህ ጀህሚያ ተብለው የተጠሩት ወደ መሪዎቻቸው ተጠግተው ነው። ጀህም ኢብኑ ሶፍዋን ተብሎ ወደሚጠራው ሰውዬ ተጠግተው ነው ማለት ነው። أو ወይም ደግሞ إلى يعني ማለት ነው أفعالهم ወደ ስራዎቻቸውም ሊጠጉ ይችላሉ። القبيحة የሚያስጠላና መጥፎ ወደሆነ ስራቸው ሊጠጉ ይችላሉ። القبيحة ማለት መጥፎ ወደሆኑ ስራቸው يعني ሊጠጉ ይችላሉ። كالرافضة ራፊዳዎችን ይመስል። ራፊዳ ማለት ሺዓዎች ማለት ነው። ራፊዳ يعني ማን ነው? سموا يعني رافضة ወይም ራፊዳ ተብሎ የተጠሩት ለምንድን ነው? يعني لرفضهم زيد بن علي يعني የዓሊይ ብን አቢ ጣሊብ ልጅን ማነው ዘይድ እሱም ማነው يعني ማለት ነው ውድቅ ስላደረጉ ስለተውት ማለት ነው። ራፊዳ ማለት من الرفض وهو الترك ይላሉ። መተው ማለት ነው። መተው ከሚል የመጣ ነው። ምን ስላደረጉ ነው? يعني ማነው يعني ዘይድ ብን አልይ ምን አሉ መሰላችሁ? መጥተው እነዚህ አቡበክርና ዑመርን እንደሚታወቀው ይጠላሉ። አቡበክርና ዑመርን ካንተ ዘንድ ምን አይነት አመለካከት አለህ እነሱን በተመለከተ ሲሉት ማለት ነው። እነሱማ ማለት ነው وزير أبي የአባቴ ሁለት ጓደኞች ነበሩ። የአባቴ የዓሊይ ሁለት ጓደኞች ናቸው። ስለዚህ ማለት يعني ማለት ነው يعني إمامان ሁለት መሪዎች ናቸው፣ የኛ መሪዎች ናቸው፣ እንከተላቸዋለን፣ እንወዳቸዋለን ብሎ በሚልበት ሰዓት رفضناك አሉት። አንተ እንግዳማ ከኛ አይደለህም ትተናሃል አሉት። رفضناك ማለት ምን ማለት ነው? بمعنى تركناك ተገንጥለናሃል፣ ትተናሃል፣ አንተ ከኛ አይደለህም ብለው يعني እንደዚህ ሲሉት فسموا رافضة ራፊዳ በዚህ يعني ማለት ነው ራፊዳ ተብሎ ተጠሩ በዚህ ስራቸው ማለት ነው። ስለዚህ إلى أفعالهم القبيحة يعني ወደ የሚያስጠላና መጥፎ ወደ ሆኑ ስራቸው ተጠግተው ራፊዳ ተባሉ። لأنهم رفضوا إمامة الشيخين يعني ማለት ነው የአቡበክርና የዑመርን መሪነት ስለነፈዩ ነው ማለት ነው። አቡበክርና ዑመር ዓሊይን በድለውታል፣ ዓሊይን ሸውደውታል። يعني ማለት ነው መጀመሪያ ማለት ነው يعني ስልጣን የሚገባው ዓሊይ ነበር፣ በድለውት ነው ብለው በጣም ይተቿቸዋል፣ ይሰርቧቸዋል። እንደዛ አድርገው የእነ አቡበክርና የእነ ዑመርን መሪነት ስለማያምኑ ምን ተባሉ? ስለተው የነሱን መሪ ራፊዳ ተብሎ ተጠሩ ማለት ነው። يعني ሺዓዎች ናቸው። والخوارج ኸዋሪጅ የሚባሉ ደግሞ የጥመት አንጃዎች አሉ። ኸዋሪጅ يعني ኸዋሪጅ ተብሎ የተጠሩት ለምንድን ነው? لخروجهم على علي بن أبي طالب رضي الله عنه በዓሊይ ላይ ደግሞ አምፀው ስለወጡ ነው ማለት ነው። بخلاف الرافضة ራፊዳዎች ዓሊይን ሲወዱ እና አቡበክርና እና ዑመርን ሲጠሉ፣ ኸዋሪጆች ደግሞ መጡና ምን አሉ? يعني ማለት ነው ዓሊይን ጥልት يعني ማለት ነው አቡበክርና ዑመርንም ጠልተው አልይንም ማለት ነው አምፀው ወጡ፣ ተጋደሉት ማለት ነው። እንጋደለዋለን ብለው ማለት ነው ወጡ። ኸዋሪጅ ተብሎ ይጠራሉ። لخروجهم አምፀው ስለወጡ ነው። በስራቸው አምፀው ሲወጡ ኸዋሪጅ ተባሉ ማለት ነው። إذن ኸዋሪጅ ተብሎ የተጠሩት ለዚህ ነው ብለው ይላሉ። የቢድዓ አንጃዎች የሚጠጉት እንግዲህ ወደዚህ ነው። በቃ አለቀ። ወይ ወደ ቢድዓቸው ወይ ደግሞ ማለት ወደ መሪዎቻቸው ወይም ደግሞ ወደ አመጡት ወደ ሆነው ማለት ነው ወደ መጥፎ ወደ ሆነው ስራቸው ይጠጋሉ። كالرافضة والخوارج ማለት ነው። የመጀመሪያው ሚዛ ይሄ ነው እንግዲህ። أما أهل السنة ሳ لا يتسمون يعني ማለት بغير اسم السنة ከሱና ውጭ ማለት ነው በሌላ ስም አይሰየሙም። አህሉ ሱና፣ الطائفة المنصورة፣ الفرقة الناجية ነው እንጂ የሚጠሩት አዲስ ቢድዓና ፈጠራ ነገር የለባቸው ነው። والميزة الثانية ሁለተኛይቱ ማለት ነው ሚዛና መለየው አሉ። والميزة መለየው الثانية ሁለተኛይቱ ሚዛ أنهم እነሱ እኮ ማለት ነው ማን እኔ الفرقة الناجية የሚባሉት أهل الجماعة ወይም ደግሞ أهل السنة والجماعة ተብለው የሚጠሩት ቡድኖች أهل ባልተቤቶች ናቸው። الجماعة የስብስብ ባልተቤቶች ናቸው። በሐቅ ላይ ይሰባሰባሉ። መሰባሰብ የሚባለው ነገር የአህሉ ሱና መገለጫ ነው። መለያየት የሚባለው الفرقة من سمة أهل البدع والأهواء የቢድዓ ሰዎች መገለጫ ነው ማለት ነው። ስለዚህ أنهم እነሱ أهل الجماعة የጀማዓዎች ናቸው። يعني ማነው የመሰባሰብ ባልተቤቶች ናቸው። ይሰባሰባሉ በሐቅ ላይ ማለት ነው። ለምንድን ነው أهل الجماعة ተብለው የሚጠሩት? لاجتماعهم ለመሰባሰባቸው ማለት ነው። على الحق በሐቅ ላይ ማለት ነው አንድ ሆነው ስለሚሰባሰቡ ነው። وعدم ለመጥፋቱ ነው። تفرقهم መለያየት የሚባለው ነገር ለመጥፋቱ ስለማይለያዩ ማለት ነው። وعدم تفرقهم መለያየት የሚባለው ነገር ከነሱ ግን የተወገደና የተወገዘ ነገር ስለሆነ በሐቅ ላይ አንድ ስለሆኑ أهل الجماعة ተብለው ተጠርተዋል ነው። بخلاف በተቃራኒ الفرق الأخرى الفرق በቡድኖች ተቃራኒ الأخرى በሌላኛዎቹ ቡድኖች ተቃራኒ ሌሎቹ የጥመት አንጃዎች እሳ يعني يتفرقون ይለያያሉ ማለት ነው። ሲጀመር አስለን لا يجتمعون ፈጽሞ አይሰባሰቡም على الحق በሐቅ ላይ ማለት ነው አይሰባሰቡም ማለት ነው። وإنما ብቻና ብቻ ነው يتبعون የሚከተሉት እኮ ብቻና ብቻ ነው أهواءهم ልብ ወለዶቻቸውን ስሜቶቻቸውን ብቻና ብቻ ነው እንጂ የሚከተሉት ሐቅ ላይ ማለት ነው አይሰባሰቡም። فلا حق ሐቅ እኮ የለም አሉ يجمعهم ሐቅ ማለት ነው የሚሰበስባቸው አይደለም አለ። فلا حق ሐቅ እኮ አይደለም يجمعهم የሚሰበስባቸው አይደለም ሐቅ ፈጽሞ አይሰበስባቸውም የሚሰበስባቸው የሆነ ሐቅ የለም ብለው ማለት ነው ተናገሩ ማለት ነው። ስለዚህ አህሉ ሱና ወል ጀማዓዎች ይሄ ነው ዋናኛ መለያቸው። رابعا አራተኛው ማለት ነው እኔ ማለት ነው ከስማቸው رابعا አራተኛው ደግሞ ይሄ ስያሜያቸው ነው። ከስማቸው أنها እቺ እኮ አህሉ ሱና ወልጀማዓ الطائفة المنصورة ተብላ ትጠራለች። الطائفة ቡድን ተብለው ይጠራሉ። المنصورة ተረጅ الله تبارك وتعالى የሚረዳቸው የሆኑ ቡድኖች ተብለው ይጠራሉ። يعني እስከ መቼ ድረስ ነው የሚረዱት? إلى ድረስ ማለት ነው። قيام الساعة ቅያሚ እስከሚቆም ድረስ الساعة ቃሚያ እስከሚቆም ድረስ አሉ። እዚህ ላይ ብዙ ጊዜ እንዳነቃኋቸው الساعة ሲባል يعني ማነው حتى يأتي أمر الله ሲባል إلى قيام الساعة ሲባል الساعة የተፈለገው يعني ማነው እኔ الساعة الصغرى ትንሿ የሆነችው ቃሚያ ናት ማለት ነው። እሱ ምንድነው حتى يأتي ساعة موتهم يعني ማለት ነው የመሞታቸው ጊዜ ሲመጣ ማለት ነው። እስከሚሞቱ ድረስ ነው እንጂ በኋላ ላይማ يعني الساعة الكبرى ትልቅ የሆነው ቃሚያ የሚቆመው መቼ ነው? يعني لا يقوم إلا على شرار الخلق በመጥፎ ሰዎች ላይ ነው። كما أخبر بذلك النبي صلى الله عليه وعلى آله وسلم እንደተናገሩት ማለት ነው። ስለዚህ إلى قيام الساعة የሚለው ምንድነው? إلى يعني وقت قيام نعم إلى وقت مجيء ساعة موتهم የመሞቻቸው ሰዓት እስከሚመጣ ድረስ ማለት ነው። አላህ ይረዳቸዋል፣ ማንም ማለት ነው አይጎዳቸውም። لأنها ምክንያቱም አላህ የሚረዳቸው ለምንድን ነው? نصرت دين الله تبارك وتعالى نصرت ስለረዳች ስለምትረዳ ነው። دين الله የአላህን ዲን ማለት ነው ስለምረዳ ነው። يعني ማለት ነው እስልምናን الكتاب والسنة ቀጥ አድርጋ ማለት ነው ስለምትረዳ ስለምታግዝ ነው አሉ። فنصرها يعني ማለት ነው ረዳት ማለት ነው። الله አላህ ይረዳታል። የአላህን ዲን ስለምረዳ አላህ ይረዳታል። كما قال تعالى الله تبارك وتعالى እንደተናገረው ምን ብሏል ቁርአን ላይ? إن تنصروا الله አላህን ማለት ነው ብትረዱ ينصركم يعني ማለት ነው ይረዳችኋል፣ ያግዛችኋል። ويثبت أقدامكم እግሮቻችሁንም ያጸናላችኋል يعني ማለት ነው ብሎ الله تبارك وتعالى እንደተናገረው። ስለዚህ እዚህ ላይ إن تنصروا الله አላህን ብትረዱ ማለት ምን ማለት ነው? አይ የአላህን ዲን ማለት ነው ብትረዱ እስልምናን ቀጥ ብታደርጉ በቁርአንና በሐዲስ ብትተዳደሩ ينصركم الله አላህ ይረዳችኋል፣ ከሁሉም የበላይ ያደርጋችኋል። ማንም ማለት ነው አያጠቃችሁም አይጎዳችሁም ብሎ ስለተናገረ يعني የአላህን ዲን ስለሚረዱ يعني ቁጥራቸው አናሳ ከመሆኑም ጋር طائفة ነው አሏቸው። ቡድን ትንሽ ቡድን ናቸው፣ አናሳ ናቸው ቁጥራቸው። في أناس سوء كثير በብዙ መጥፎ ሰዎች መካከል የሚገኙ በጣት የሚቆጠሩ ሰዎች ናቸው። لكن مع ذلك ዓለም ይርበደበዳል ማለት ነው። እነሱን ይፈራሉ። أهل البدع ሱፊያ አህባሽ ሱናን ሰው ሲመለከት ይንቀጠቀጣል። መሬት ሊውጠው ነው يعني ማለት ነው የሚደርሰው ማለት ነው። በጣም ነው የሚፈሩት ማለት ነው። ምክንያቱም አላህ የሚሰጣቸው የሱና ሰዎችን ሀይባ አለ እንዲፈሩ ያደርጋቸዋል ማለት ነው። ولهذا قال فيها النبي صلى الله عليه وسلم ولهذا ለዚህም ሲባል يعني طائفة منصورة ለመሆናቸው ሁሌ አላህ የሚረዳቸው ስለሆኑ قال ብለዋል። فيها እሷን በተመለከተ ብለዋል። النبي صلى الله عليه وعلى وسلم መልእክተኛው عليه الصلاة والسلام ብለዋል። ምን ብለዋል? እነሱን يعني አህሉ ሱናዎችን በተመለከተ لا يضرهم አሉ። ፈጽሞ ማለት ነው የሚጎዳቸው የለም። ولا يضرهم የሚጎዳቸው የለም። من አካል خذلهم እነሱን ያዋረደ የሆነ አካል እነሱን ማዋረድ ማለት ምን ማለት ነው ይላሉ አይማዎች ሲፈቱት፣ ከነሱ ውስጥ ማለት ነው አብረን አለሁ አለሁ እያለ ይልና ከዛ የሆነ ችግር ሲደርስባቸው አደጋ ሲመጣ ጀርባ ሰጥቶ ማለት ነው የሚያመልጥ የሆነ አካል አይጎዳቸውም፣ ምንም አይጎዳቸውም። لأن الله نصرهم አላህ ስለሚረዳቸው ማለት ነው። ولا من خالفهم እነሱን ደግሞ የኻለፈ ጠላት አድርጎ የያዛቸው አካልም ደግሞ አይጎዳቸውም። ይሄ ደግሞ ከነሱ ጋር ማነው ያልገባ በል ጠላትነቱን አውጆ የራቀ የሆነ እንደ ሶፊያ እንደ አሕባሽ የወጣ የሆነ አካል አይጎዳቸውም ፈጽሞ አሉ። حتى ድረስ ማለት ነው يأتي እስከሚመጣ ድረስ أمر الله يعني የአላህ ትእዛዝ እስከሚመጣ ድረስ تبارك وتعالى يعني ላቅ ያለውና ከፍ ያለው يعني የአላሁ تبارك وتعالى ትእዛዝ እስከሚመጣ ድረስ ፈጽሞ አይጎዳቸውም፣ ማንም አይጎዳቸውም አሉ። وهم እነሱ على ذلك በዛ ላይ በሱና ላይ በሐቅ ላይ ظاهرين ሆነው የበላይ ሆነው እያለ يعني ማነው የአላህ ትእዛዝ እስከሚመጣ ድረስ يعني ማለት ነው ማንም የሚጎዳቸው የለም አሉ። يعني አላህ ስለሚረዳቸው። حتى يأتي أمر الله የሚለው አሁንም ደግሞ ልክ حتى يأتي ساعة موتهم ብላችሁ ነው የምትፈስሩት። የመሞቻቸው ሰዓት እስከሚመጣ ድረስ ማለት ነው ፈጽሞ ማንም አይጎዳቸውም ብለው መልእክተኛው عليه الصلاة والسلام ተናገሩ። ስለዚህ ይሄ ነው የአህል ሱና ወልጀማዓ መለያቸው ሚዛቸው ማለት ነው። ስለዚህ በደንብ አድርጋችሁ ይሄን በደንብ አድርጋችሁ ያኔ ሊተሐፈዝ ይገባል። በደንብ አድርገን ልንቀራው ልናሐፈዘው ይገባል። በቃ የኪታቡ ዋናው ርዕስ ማለት ነው ገባንበት ማለት ነው። ዛሬ ነው የጀመርነው። የቅርአቱ ዋናው ዓላማ ይሄ ነው ማለት ነው። ከአሁን ወዲያ የምንቀራቸው በጣም ወሳኝ ነገራቶች ናቸው። በደንብ አድርጋችሁ ልትነቁ ይገባል ማለት ነው። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.